እንግሊዝኛ ለመቻል ፎርሙላ አለው። ኮንክሪት የሆነ ፎርሙላ አለው። ልክ እንደ mathematics formula አለው ወይ ነው። ዛሬ ስለ ቀመር ነው። እንግሊዝኛን በአጭር ጊዜ ውስጥ እንዴት መቻል አለብኝ የሚል ቀመር ማለት ነው። ከአንደኛ ክፍል እስከ ኮሌጅ ድረስ ሰው ተምሮ ነው። በኋላ ደግሞ በአጭር ጊዜ ውስጥ እንግሊዝኛ የቻለ ዓለም አቀፍ ተጽዕኖ ፈጣሪ ሰው ዛሬ አስተዋውቃችኋለሁ ማለት ነው። የእሱን ታሪክ ማለት ነው። ሰውየው በአካል ይመጣል እያልኳችሁ አይደለም። ስለዚህ በደንብ አድርጋችሁ ተከታተሉኝ ማለት ዝም ብሎ በከንቱ ጊዜያችሁን አትፍጁ ይላል። So there is a formula to learn English, to master English, alright። እንግሊዝኛ ብዙ YouTube channel እናያለን። የብዙ YouTuber ኦችን YouTube channel ብዙ መጽሐፍ እናነባለን፣ ደብተራችን ላይ እንጽፋለን፣ እንታገላለን። እስካሁን ግን ከሰው ፊት ተናገሩ ሲባል ጠብ ያለ ነገር የለም። ምን ቢሆን ነው ምክንያቱ? There is a solution for it። የዚህ መፍትሄ ያለው በደንብ አድርጋችሁ ተከታተሉኝ። አራት መሰረታዊ ነገሮች አሉ። አራት መሰረታዊ ነገሮች ቋንቋ ለመቻል፣ ቋንቋን በአጭር ጊዜ ውስጥ ለመማር አራት መሟላት ያለባቸው ነገሮች አሉ። መሟላት ያለባቸው የመጀመሪያው immersion ነው። ምንድን ነው? ምንድን ነው? ምን ማለት ነው በአማርኛው immersion? Immersion ምንድን ነው? መስመጥ። እሺ፣ በዛ ነገር ውስጥ መሆን ነው አይደለም እንዴ? ስለዚህ እናንተ immerse ማድረግ ያለባችሁ፣ ማስገባት እዛ ያለባችሁ፣ ራሳችሁን መክተት ያለባችሁ exposed መሆን ነው። ለምሳሌ ልንገራችሁ፣ የፈለገውን ያህል textbook እያነበባችሁ፣ የፈለገውን ያህል አስተማሪ ጋር የተማራችሁ practice የማታደርጉ ከሆነ፣ if you don't immerse yourself in real conversations with the native speakers or with someone who can speak English፣ እንግሊዝኛ በደንብ የሚናገር ወይም native ሊሆን ይችላል፣ ወይም second language የተማረ ሊሆን ይችላል፣ second language learner speaker ሊሆን ይችላል። Immerse የማታደርጉ ከሆነ whatever knowledge you have, you will never be fluent in English። ከዚህ ጋር አንድ ነገር ልወስዳችሁ። ጃክ ማ ታውቀዋለህ ብሩክ? ጃክን ታውቀዋለህ? ጃክ ማ አይደል? ጃክ ማ እንግዲህ በጣም በቢዝነሱ ዓለም አሊባባን የሚያክልና ሌላ ተቋም የከፈተ በጣም ትልቅ ሰው ጃክ ማ እንግሊዝኛ እንዴት ለብዙ ዓመት ለፍቶ በኋላ በአጭር ጊዜ እንደተማረ እኔ ልንገራችሁ ማለት ነው። Immersion is one of the best methods of learning English faster። ስለዚህ ጃክ ማ ምን መሰለ፣ እስከ ኮሌጅ ድረስ እንግሊዝኛ ተማረ። እንግሊዝኛው አልሆነም። በኋላ ግን 1970ዎቹ ላይ ልብ አድርጉ፣ 1970 እስከ 1980ዎቹ ቻይና ውስጥ ያን ያህል ኢንተርኔት በቂ resource ም የቋንቋ resource የለም። So how did Mister Jack Ma learn English? እንደ ተሞክሮ እንድትወስዱት ማለት ነው። Okay, immersion ነው። እንዴት ነው ይህንን opportunity የፈጠረው ብትሉ፣ there was no opportunity in China to learn English that time, but Mr. Jack Ma created his own opportunities። የራሱን opportunity ነው የፈጠረ። ምን አድርጎ ነው የፈጠረው መሰላችሁ? እዛ ላይ 40 ደቂቃ፣ በጣም የሚገርም ማለት ነው። 40 ደቂቃ፣ 40 minutes፣ 40 ደቂቃ ያህል በ bicycle ማለት ነው፣ በሳይክል እየነዳ ቱሪስቶች ወደሚያርፉበት ሆቴል ማለት ነው። Alright, ቱሪስቶች ወደሚያርፉበት ሆቴል 40 ደቂቃ እየነዳ እነሱን ለ9 ዓመት ያህል ምን ሰጥቷል መሰላችሁ? For 9 years, for how many years? 9 years free የቱሪዝም አገልግሎት ሰጥቷል። ቱሪስቶችን እየወሰደ እያስጎበኘ፣ okay፣ በ local language እንዳታናግሩኝ፣ በቻይንኛ ሳይሆን በእንግሊዝኛ የምታናግሩኝ ከሆነ free service እሰጣችኋለሁ፣ ነፃ አስጎበኛችኋለሁ አካባቢ for 9 years። ስለዚህ for 9 years he was immersed ማለት ነው። እየተግባባ ነው። He was immersed in English for 9 years, giving free tourism እየሰጠ ማለት ነው። እንግዲህ commitment ኡን፣ ፍላጎት የሚባለውን ነገር በደንብ አድርጋችሁ እዩልኝ ማለት ነው። የአንድ ሰው ፍላጎት እስከ ድረስ ነው የሚባል ማለት ነው። ትልቁ ችግራችን እኛ ምንድነው? መለወጥ እንፈልጋለን። እንግሊዝኛ መናገር፣ ማንበብ፣ መጻፍ፣ ሁሉን ማወቅ እንፈልጋለን። ግን ምን የለም ማለት ነው። ምን የለም? ፍላጎት የለም። Understand? ፍላጎቱ ዝም ብሎ የሚመጣ ነው የሚመስለን። ስለዚህ immersion ምንድን ነው ማለት ነው? ራሱን he immersed himself, right፣ በዛ ውስጥ ራሱን አስገብቷል ማለት ነው። ስለዚህ for 9 years he was practicing English with Australians, with British, with Americans, with a lot of tourists ማለት ነው። ያ ደግሞ ምን አገልግሎታል? የብዙ ሀገሮችን accent ማለት ነው እንዲለምድ አድርጎታል ማለት ነው። እኔ የማደንቀው ለ9 ዓመት ያህል free tourism፣ free አገልግሎት እየሰጠ እያስጎበኘ እንግሊዝኛውን ለመልመድ ሲል፣ ለዛም 40 ደቂቃ የሚሞላ ብስክሌት እየነዳ ሂዶ ማለት ነው። ቱሪስቶች ወደሚያርፉበት ሆቴሎች እየሄደ ማለት ነው። እነሱን እየለመነ እኔ ላስጎብኛችሁ እንግሊዝኛ ብቻ የምታናግሩኝ ከሆነ። ብሩክ አሁን እኔ ጋር ትቆያለህ እዚህ ጋር ከጧት እስከ ማታ አለህ፣ ሌሎችም አሉ። ግን እንግሊዝኛ ለማወቅ ያለ ፍላጎት እንዴት ነው ቢባል እስቲ check አድርገው እስቲ። That's a problem። ሁሉ ሰው አሁን ትፈልጋለህ ብትለው እፈልጋለሁ፣ ግን በአቋራጭ ብቻ በቀላሉ የሆነች ነገር ሆኖ እንዲመጣ ነው የሚፈልግ ማንም ሰው ማለት ነው። Alright, so that immersion is one of the best methods of learning English. How can I immerse myself? You can read textbooks, you can read newspapers, you can read a lot of books, or you can listen to videos. I mean, you can watch videos, you can listen to podcasts. የግድ እናንተን ፊት ለፊት ባያናግራችሁም እናንተ ለሆነ ነገር immerse ማድረግ አለባችሁ። And then እንደ ማን መጠቀም ትችላላችሁ? እንደ HelloTalk፣ HelloTalk አይነት ነገሮችን፣ እንደ Tandem፣ alright፣ እንደ ማን Tandem፣ እነዚያን application ኖች መጠቀም ትችላላችሁ። እነ ChatGPT አይነት ነገሮች የሚያዋሯችሁን application ኖች መጠቀም ትችላል። Real person ከፈለጋችሁ እነዚህን Hello ምናምን Tandem ሰዎቹን እዘው እያዋራችሁ ማለት ነው። Or you can have language exchange የሆነ site መፈለግ ትችላላችሁ። እኔ አማርኛ እያስተማርኩት እሱ እንግሊዝኛ የሚያስተምረኝ ሰው አይጠፋም። አይደለም እንዴ? ይህን ከየት ነው የማገኘው? Website ላይ ማለት ነው። ዝም ብሎ አይመጣም እንግሊዝኛው። Right, okay። Immersion የመጀመሪያው ነው ማለት ነው። ስለዚህ immerse ለማድረግ የሚጠቅሟችሁ እነዚህ እነዚህ ነገሮች አሉ። ራሳችሁን immerse ማድረግ ትችላላችሁ ማለት ነው። This is one። ስለዚህ አንደኛው ቀመር ይሄ ነው ማለት ነው፣ immersion ነው። ስለዚህ በቀን ውስጥ በ24 ሰዓት ውስጥ ለስንት ሰዓት ራሴን በቋንቋው immerse አደርጋለሁ? You need to ask yourself፣ ራሳችሁ መጠየቅ አለባችሁ ማለት ነው። Is it clear?
Yes.
So you can even practice speaking by yourself። በራሳችሁም ጥረት ማድረግ እንደዚህ record እያደረግ ለ30 ቀን የ challenge ልስጣችሁ እስቲ። I want you to speak English for 30 days። ከጧት እስከ ማታ የምታደርጉት any topic ሊሆን ይችላል። እያወራችሁ ለ5 ደቂቃ ለ10 ደቂቃ record እያደረጋችሁ ቪዲዮ እየሰራችሁ በራሳችሁ ሞባይል ከዛ progress ኡን እስቲ check አድርጉ። እስቲ የራሳችሁን ቪዲዮ እያያችሁ፣ post የምታደርጉት አላልኩም። የራሳችሁን ቪዲዮ እያያችሁ record እያደረጋችሁ እንደዚህ በቃ እስቲ እንደዚህ አይነት challenge ውስጥ ጀምሩ። እስቲ ዛሬ ከጧት እስከ ማታ የማደርገውን በእንግሊዝኛ ልበለው፣ ነገ ደግሞ እስኪ ስለ ምግብ ላውራ፣ ቀጣይ ስለ መጠጥ ላውራ፣ ቀጣይ ደግሞ እንደዚህ ላውራ፣ ስለ ልብስ ላውራ፣ ቀጣይ ስለ ቢዝነስ ላውራ፣ እንደዚህ ላውራ። Okay፣ እንግሊዝኛ የተበላሸ ይሆናል፣ የተሳሳተ ይሆናል። Yes፣ ምንም ችግር የለውም ማለት ነው። Alright፣ ተሳሳቱ። እንደዚህ አይነት challenge ጀምሩ እስኪ ማለት ነው። Okay፣ ሁለተኛው consistency፣ consistency። Alright, consistency ቀጣይነት ያለው ማለት ነው። አንድ ነገር ቀጣይነት፣ ይሄኛው ቀጣይነት፣ ቀጣይነት consistency። የአንድ ሰው ምንድነው motivation ኑ ዛሬ ከፍ ይላል። የእሱ ነው። በቃ አሁንማ ብላችን ቪዲዮ እንዳያችሁት ከዚህ በኋላ እውነቱ ነው teacher ማህሪ መማር አለብኝ ምናምን ብሎ ዛሬ ማለት አንድ 3 ሰዓት 4 ሰዓት በቃ ብሎ ይቆይና ከዛ 3 ወር ያርፋል፣ ይተወዋል ማለት ነው። እየተግባባ ነው። You need to be consistent መሆን ያስፈልጋል። ዛሬ 5 ደቂቃ፣ 10 ደቂቃ፣ 15፣ 20 ደቂቃ እያደረጋችሁ ራሳችሁ ጋር ምናምን ነገር። በነገራችን ላይ ዲሲፕሊን ማለት፣ self discipline ማለት፣ ራስን መግዛት፣ ራስን መቆጣጠር ማለት ደስ ሳይልህ መስራት ማለት ነው። Yes or no? እየመረረህ መስራት ማለት ነው። እየመረረህ ማድረግ ነው። That's what you call self discipline እንጂ motivated እስክትሆኑ መጠበቅ የለባችሁም እስከምትነቃቁ ድረስ ማለት ነው። ስለዚህ ምንድነው ከተነቃቃችሁ እሰየው፣ ካልተነቃቃ ግን እየመረረህም ስትሰራ that's what you call self discipline የሚመጣው ከዛ ነው። ስለዚህ consistency ማለት ቀጣይነት ባለው መልኩ ዛሬም ነገም ከነገ ወዲያም ቀጣይነት። ቅድም የሰጧችሁ ለምሳሌ የ30 ቀን challenge ምንድን ነው? ራሳችሁ እያጠናችሁ በአንድ ርዕስ ስር ለምሳሌ vocabulary related to food ካላችሁ and drink ካላችሁ ስለ food እና drink vocabulary ካጠናችሁ በኋላ ተናገሩ። የተናገራችሁት ነገር ቪዲዮ እስቲ record እያደረጋችሁ ሞባይል ላይ አስቀምጡት። ያስቀምጣችሁት ነገር አዳምጡት፣ መልሳችሁ እዩት። ደግሞ ያንን ነገር በዛው ስህተታችሁ no judgment there፣ ማንም judge አያደርጋችሁም እዛ ላይ ማለት ነው። Is that clear? ስለዚህ እንደዛ አድርጉ። አድርግ ስትባል አድርግ ብያለሁ ዛሬውኑ ማለት ነው ብሩክ። ስለዚህ consistency። Motivated ሆነህ ታውቃለህ ብሩክ? እንግሊዝኛ ለመማር ታባቱ ምናምን ብለህ አታውቅም? አሁንማ መጀመር አለብኝ ብለህ ስንት ቀን እንዲሁ ሂደህ ታውቃለህ?
ሳምንት።
ሳምንት። ከዚያ በኋላ የሚያስቆምህ ምኑ ነው? እስቲ አንድ ነገር motivation ኣችሁ ከላይ spike አድርጎ ተነስቶ ወደ ላይ ሄዶ ተመልሶ ለምንድነው drop የሚያደርገው? Motivation ለምን ነው የሚቀንሰው? ንገረኝ እስቲ።
ተስፋ መቁረጥ።
ለምን? አሁን ስታየው መማር ነው ማስተማር ከባዱ?
ማስተማር።
እ?
ማስተማር።
ማስተማር። መማርስ? መስበክ ነው ማድረግ ቀላሉ?
ማድረግ።
ማድረግ ነው ቀላሉ። ስትማር የራስህን ጥረት ስለሚፈልግ ነው። የተግባባን ነው አይደል? በቃ በራስ ጊዜ ማድረግ ትጀምራለህ ማለት ነው። ስለዚህ consistency በጣም ወሳኝ ነገር ነው። ወሳኝ ነገር Consistency ማለት ነው። ዛሬም ነገም ከነገ ወዲያም ዛሬም ነገ እንጂ ጀምሮ መተው that's going to be a very serious problem። ዛሬ እንደጀመራችሁ ጀምራችሁ ልትተውባቸው የምትችሉ ብዙ ነገሮች አሉ። ወደ TikTok ቪዲዮ መሄድ አለ። ይሄ ዶፓሚናችንን በጣም ከፍ የሚያደርጉ ምናምን፣ ይሄ ቀላል ቀላል የሆኑ ነገሮችን፣ easy የሆኑ ነገሮች ወደዛ መሄድ የተጋባ ነው። ይህን ነገር distraction ኑን you have to eliminate your distraction። Distraction መጀመሪያ እኔ ይህን ለመማር ስነሳ የኔን consistency የሚገሉ ነገሮች ምንድን ናቸው መለየት አለብኝ። አንድ ሁለት ሶስት አራት ብዬ ማጥፋት አለብኝ። ስለዚህ ዛሬ አንብባችሁ፣ ዛሬ አውርታችሁ፣ ዛሬ practice አድርጋችሁ ቀጣይ እንደገና የዛሬ 2 ሳምንት ከሆነ that's a problem። Okay። ስለዚህ consistency ማለት ነው። Okay፣ ሶስተኛው ምንድን ነው? Courage ነው። ምንድን ነው? Courage። Courage ምንድን ነው? ድፍረት ነው። ምንድን ነው? ድፍረት ነው። ወኔ ነው። Yes or no? ወኔ ነው። የምን ወኔ? የማውጣት፣ የመናገር፣ የመጻፍ፣ ከሰው ፊት challenge የማድረግ ወኔ ማለት ነው። Yes or no? አብዛኛው ሰው ትልቁ ችግር ምን እንደው ታውቃላችሁ? የ courage ችግር ነው። Courage ነው ችግሩ። አብዛኛው ሰው courage ነው፣ ድፍረት ነው፣ ወኔ ነው። ምንድነው? Judge የመደረግ ወኔ። Judge ብታረጊ ምን ታመጣለህ፣ ምን ታመጫለሽ የማለት ወኔ የለም ማለት ነው። We are afraid of making mistakes. We are afraid of being judged by others። በሌሎች judge መደረግ መፍራት ማለት ነው። በተለይ አሁን ውጭ ሀገር ያላችሁ ሰዎች exposure ኡ አላችሁ ማለት ነው። ፈረንጆች አሉ፣ ከነሱ ጋር ማውራት ትችላላችሁ። ግን ራሱን ደብቆ የሚውል ሰው ማአት ነው ያለው ማለት ነው። So because we are afraid of being judged by others። የሚገርማችሁ ነገር መልእክቱን ካስተላለፋችሁ በቂ ነው ማለት ነው። Right, you can make enough mistakes in grammar, don't worry, next time ትማሩታላችሁ ማለት ነው። እኛ የሚመስለን ሌላው ሰው የ grammar ስህተት ከኛ ጋር ሲያይ የሚነቅፈን መስሎ ነው የሚታየን። Yes or no? እስኪ ፈረንጆችን አምጧቸውና አማርኛ እንዲማሩ እናርጋቸው እስቲ። የአማርኛ grammar ስህተት አይሰሩም እንደ የሰዋሰው ስህተት አይሰሩም? እሺ። ስለዚህ እነሱ ኩልትፍትፍ እያሉ ሲያወሩ እኛ እንስቃለን። የምንስቀው ግን enjoy ስለምናደርገው ነው ስህተቱን እንጂ ሰዎቹን ለመንቀፍ አይደለም። Yes or no? ስለዚህ ምንድነው ድፍረቱ፣ ወኔው፣ ወጦ የመናገር ወኔው፣ ስህተት የመስራት ወኔ። Don't forget that mistakes are gold. Mistakes are what? ስህተቱ gold ነው friend፣ ወርቅ ነው። ስህተቱ ወርቅ ነው። ስህተት ካልሰራ አትማርም ነው። ስለዚህ በቂ ስህተት፣ ስለዚህ ምን ያህል ስህተት ሰርቻለሁ ነው። ሚሊየን ስህተት ስትሰራ ሚሊየን ነገሮች ትማራለህ ነው። Yes or no? ይህንን አይነት mindset ነው ማስተካከል ያለባችሁ። በመጀመሪያ አንዳንድ ሰው class መጥቶም ሲጀምር ስትማር ተናገር ስትለው ከተማርኩ በኋላ ነው የምናገር ይላል። አይናገርም ይህ ሰው ማለት ነው። መጀመሪያ እያወራችሁ፣ እየተናገራችሁ፣ እያወራችሁ ከዛ በማድረግ ነው። Learning by doing. Learning what? By doing። አንድን ነገር በማድረግ ነው መማር ያለብህ ማለት ነው። It's very important እንጂ መጀመሪያ ልማር ከዛ ላድርገው፣ እየተግባባ ነው። ከዛ ላድርገው ነው። መጀመሪያ ልማርና ከዛ በኋላ እናገራለሁ። ውሸት ነው፣ አይሆንም ይሄ ነገር ማለት ነው። Okay። ስለዚህ ከ classroom English መውጣት አለባችሁ። Classroom English ምንድን ነው የምናደርገው? ክፍል ውስጥ እንገባለን፣ text ይሰጠናል፣ assignment እዛው ላይ እንሰራለን፣ የቤት ስራ እንሰራለን፣ እንጽፋለን፣ ፈተና ይመጣል፣ እንመልሳለን። ኖሌጁ አለን፣ skill ኡ የለንም። Understand? ስለዚህ ወጥተን እንድናወራ፣ practice እንድናደርግ፣ ስህተትን appreciate የሚያደርግ community አይደለም ያለው ማለት ነው። ስህተት በጣም ሳስተሃል፣ ዝም በል ዝም በል፣ ከእንደዚህ አይነት friend መራቅ አለባችሁ በነገራችን ላይ ማለት ነው። ስለዚህ we need to have the courage። ምን ብለናል እዚህ ጋር? Immersion ያስፈልገናል። ከሰዎች ጋር ማውራት፣ ሰዎች ባናገኛቸውስ application ኖችን መጠቀም፣ የሆነ ነገር ከሰዎች ጋር እነ ChatGPT የሚያዋሩ የሚያስተካክሏችሁ እነዚህ ነገር መጠቀም ለማውራት ማለት ነው። ስለዚህ immerse ማድረግ አለብኝ ማለት ነው። ሙዚቃ ማዳመጥ ሊሆን ይችላል፣ YouTube ማየት ሊሆን ይችላል፣ ኦዲዮ ማዳመጥ ሊሆን ይችላል። This is immersion ናቸው እነዚህ፣ አይደለም እንዴ? ራሴን እዛ ውስጥ መንከር፣ እዛ ውስጥ መክተት አለብኝ ራሴን ማለት ነው። Very important። አራተኛው ምንድን ነው? Passion ነው። ምንድን ነው? Passion። Passion ምንድን ነው? ፍቅር አይደል? ፍቅር፣ ፍላጎት፣ ከፍተኛ ፍላጎት፣ ከፍተኛ ምንድን ፍላጎት። እንግዲህ ጃክ ማ ለ9 ዓመታት ያህል ነፃ የ tour guide አገልግሎት ሲሰጥ የነበረው ፍላጎቱ ነው፣ passion ኑ ነው። Yes or no? Passion ኑ ነው። ያ passion እኮ ነው 9 ዓመት ሙሉ 40 ደቂቃ በብስክሌት እየነዳ ሂዶ ቱሪስቶችን እየፈለገ እንግሊዝኛ እንዲያዋሩት ማለት ነው። አይደለም ለ9 ዓመት እኮ፣ እኛ እኮ 2 ወርና 3 ወር ለመማር እኮ በጣም ይቆነጠነጣል ሰው እኮ። እንዴ ነው በአጭር ጊዜ ውስጥ እንትናለም ይላል። ያ ማለት ምንድን ነው? Passion ኑ የለውም ያ ሰው ማለት ነው። እየተግባባን ነው አይደል? ሁልጊዜም passion ኑ ካለ ምኑን አታስታውሱትም?
መንገዱን አታስታውሱት፣ የመንገዱን ርቀት አታስታውሱትም ማለት ነው። በምን ያህል ወሬ perfect ሆናለሁ የሚል ጥያቄ አይመጣም። Passion ኑ ካለ ማለት ነው። Okay, I do have the passion፣ ውጤቱ ደግሞ by product ነው። Yes or no? እንግሊዝኛው መቻል ምንድነው? ውጤት ነው አይደል? ሂደቱን process ኡን enjoy የማደርገው ከሆነ፣ passion ኑ ካለኝ፣ ፍቅሩ ካለኝ አለመቻል አይቻልም ማለት ነው። Passion ኑ ሳይኖረኝ ግን በምንም ሊመጣ አይችልም ማለት ነው። ስለዚህ we need to have these four things ማለት ነው። Immersion፣ consistency፣ courage እና ምንድን passion ያስፈልጋል። ራሳችንን ቋንቋ የሚነገርበት አካባቢ ማዋል። ሰዎች እንግሊዝኛ የሚነገርበት አካባቢ friend ሊሆን ይችላል። Friend ልታበጁ ትችላላችሁ። በነገራችን ጃክ ማ Australian friend ነበረው ለብዙ ዓመት አብሮት የቆየ፣ alright፣ Australian friend ማለት ነው። እንግሊዝኛ በደንብ ከሱ ጋር በደንብ አድርጎ የቻለበት እንደ ተጨማሪ ከዛ በተጨማሪ ማለት ነው። እና ጃክ ማ ጃክ ብሎ ያወጣለት የ Chinese ስሙ አስቸጋሪ ስለሆነ ነው፣ pronounce ለማድረግ ለመናገር ማለት ነው። እየተግባባን ነው። ስለዚህ ጃክ ማ ምናምን ያለው የአውስትራሊያ ጓደኛው ነው ማለት ነው። So ማድረግ ያለባችሁ ነገር ምንድነው? እነዚህን four ነገሮች እንዴት አድርጌ ራሴን immerse ላድርግ ዛሬ ጀምሮ። ስለዚህ at least four or five to 10 friends ቢኖሩኝ፣ ለምሳሌ ከሀበሻ እንግሊዝኛ የሚናገሩ ከፈረንጆች ካገኛችሁ እሰየው፣ ቀጥታ ከነሱ ከ native ኦች ትማራላችሁ። ካልሆነ ግን ከ5 ከ10 የሚደርሱ friend ኦች ቢኖረኝ ዛሬ ከአንዱ ጋር ባወራ ነገ ከሌላው ጋር፣ ነገ ስልክ እየደወልኩ ሊሆን ይችላል፣ chat ሊሆን ይችላል። ብቻ immerse አደርጋለሁ እሱን ማለት ነው። ስለዚህ if your friends are able to speak English, if your friends are English speakers፣ እንግሊዝኛ ተናጋሪዎች ከሆኑ እናንተም እንግሊዝኛ አለመናገር አትችሉም። Yes or no? Friend ኦቻችሁ አካባቢ ያለ ሰው ግን እንግሊዝኛ የማይናገር ከሆነ እናንተም አትናገሩ። በጣም የሚገርመው ነገር ደግሞ ውጭ ሀገር እየኖሩ ልጆቻቸው በጣም perfect የሆነ እንግሊዝኛ እያወሩ ከልጆቻቸው ጋር ማውራት የሚፈሩ ወላጆች ደግሞ በነፃ መማር እየተቻለ፣ ከዛው practice ማድረግ እየተቻለ፣ አይ ልጄ በጣም ኧረ ልጆቼ በእንግሊዝኛ በጣም perfect ናቸው፣ እኔ እንደውም እኔ በአማርኛ ነው የማወራቸው፣ እኔ በጣም ነው የምፈራቸው ምናምን የሚል ወላጅ ገጥሞ አያውቅም? Yes or no? Which is wrong ማለት ነው። ይህ እነሱ እኮ resource ናቸው እኮ፣ አንድ ሀብት ነው፣ እነሱ መጠቀም አለባችሁ ለማለት ፈልጌ ነው። ስለዚህ consistency እንዴት ነው የማመጣው? ቀጣይነት የሚኖረኝ አንድ ነገር ጀምሬ እያቋረጥኩ ነው። አጠናለሁ፣ አቋርጣለሁ፣ አጠናለሁ፣ አቋርጣለሁ። ምን ላድርግ ከተባለ distraction ማስወገድ ነው። ምን ማስወገድ ነው? Distraction፣ የእናንተን ትኩረት የሚሰርቁ ነገሮችን ማስወገድ አለባችሁ ማለት ነው። ምንድን ነው ትኩረቴን የሚሰርቀኝ ነገር ምንድን ነው? TikTok ነው? ፌስቡክ ነው? ምንድን ነው የሚሰርቀው የኔን ትኩረት የሚለውን ነገር ወይ chat ማድረግ ነው፣ እንደዚህ ሰዎች ጋር መጻጻፍ ምናምን ነው። እሱ መለየት አለባችሁ ማለት ነው። ከእሱ መውጣት አለባችሁ ማለት ነው። ከእሱ ከወጣችሁ በኋላ you can be focused ማለት ነው። Focused ከሆናችሁ consistency ይኖራችኋል ማለት ነው። Is that okay? እኔ በዚህ በ Atomic Habits የጄምስ ክሌር መጽሐፍ እንድታነቡት እመክራችኋለሁ። የ consistency ችግር ያለበት ሰው አዳዲስ habit፣ አዳዲስ ልማዶችን build ለማድረግ Atomic Habits አለ፣ written by James Clear ማለት ነው። እሱ ምንድነው? ትንንሽ habit ኦች፣ ትንንሽ ልማዶች፣ ትንንሽ ነገሮች፣ task ኦች ሲጠራቀሙ ትልቅ habit ይፈጥራሉ ነው። Yes or no? በአንዴ መዓት ነገር ማድረግ አይደለም። ዛሬ ትንሽ፣ ቀጣይ ትንሽ፣ እዛ ቀጣይ ትንሽ፣ እዛ ቀጣይ፣ ያ consistency ካለ you can build habit of reading, habit of speaking, habit of listening, habit of reading many different things ማለት ነው። Yeah, ስለዚህ ይሄ ለማቶ courage ኡ ድፍረቱን እንዴት ላምጣው? ድፍረቱን፣ ወኔውን፣ ስህተት የመስራት ወኔውን እንዴት ላምጣው? በመጀመሪያ ደረጃ ማንም ሰው የውጭ ሀገር ቋንቋ ሲማር ስህተት መስራቱ አይቀርም። እንኳን የውጭ ሀገር ቋንቋ የራስን ቋንቋም ስንማር ስህተት እንሰራለን። ስህተት መስራት golden ነው፣ ወርቃማ ነው ብሎ ማመን ያስፈልጋል። አንድ መጽሐፍ አለ፣ Limitless የሚባል መጽሐፍ። Okay፣ በባለፈው Limitless መጽሐፍ ላይ ሶስት M የሚባሉ አሉ። The three M's, three what M's የሚባሉ አሉ። የመጀመሪያው M፣ ሁለት ሶስት አለ። አንደኛው M ምንድን ነው? የመጀመሪያው mindset አለ። ምን አለ? Mindset። አንድ ነገር ለመማር አመለካከትን ማስተካከል አለብህ ነው። እየተግባባን ነው። Mindset መስተካከል አለበት። What's English? English ምንድን ነው ምናምን ብዬ ስጠይቅ እንግሊዘኛ የስርዓተ ትምህርት ቋንቋ ነው። እንግሊዘኛ የቴክኖሎጂ ቋንቋ ነው። እንግሊዘኛ የዓለም አቀፍ ዲፕሎማሲ ቋንቋ ነው። እንግሊዘኛ የቢዝነስ ቋንቋ ነው። ስለዚህ ይህን መቀየር አለብኝ። Okay፣ አንድን ነገር ለመማር ደግሞ ምን ያስፈልጋል? ስህተት ያስፈልጋል። መሳሳት አለብኝ። እንግሊዘኛ ቋንቋ መናገር ማለት መሰልጠን አይደለም። መሳሳት ደግሞ ፋራ መሆን አይደለም። በቃ language ቋንቋ ነው፣ ነገር ግን አስፈላጊ ቋንቋ ነው። Mindset ኤ መስተካከል አለበት። አመለካከቴ በቋንቋው ዙሪያ ላይ ያለ መስተካከል አለበት። ወደ ገጠሪቱ የሀገሪቱ ክፍል ብትሄዱ እንግሊዝኛ ወጦ ተማሪ ካወራ ሁሉም ነው የሚስቀዋል።
የእሱን ክፍል ውስጥ እናስታውሳለን። በእንግሊዝኛ ካልክ በቃ እንዲህ ነው የሚያይህ። በጣም ወይ ይስቃል ወይም በጣም እንትን ይላል። ለምን? አማርኛ ስታወራ፣ ኦሮምኛ፣ ትግረኛ፣ ሌላም ቋንቋ ስታወራ ሰው አይስቅም። Language እኮ ነው፣ አዲስ ነገር አለ። ስለዚህ ይሄ mindset መስተካከል አለበት። መጀመሪያ ስለ እንግሊዝኛ ያለኝ mindset ምንድን ነው? አልችልም፣ እኔ ሰነፍ ነኝ፣ አላደርገውም፣ እኔ እኮ መማር አልችልም፣ አይ እኔማ ሰነፍ ነኝ ከሆነ መጀመሪያ ቋንቋ ትምህርት ቤት ሄደህ ከመማርህ በፊት you have to correct your mindset። እየተግባባን ነው። Mindset ን አመለካከትን መቀየር አለበት። ስለ ቋንቋና ስለ ራስህ ያለህን አመለካከት። ሁለተኛው ነገር ምንድን ነው? Motivation ነው። ምንድን ነው ሁለተኛው? መነቃቃት ነው አይደል? መነሳሳት፣ motivation። የእንግሊዝኛ ቋንቋ ጥቅም በዓለም አቀፍ ደረጃ ያለው ጥቅም ሳውቅ፣ እየተግባባን ነው አይደል? ሳውቅ፣ mindset ኤን ሳስተካክል ምን ጥቅም ላገኝ እችላለሁ እንግሊዝኛ ቋንቋ ስማር ብዬ ስነሳ external motivation አለ ማለት ነው። እየተግባባን ነው። ያ external motivation፣ ውጫዊ motivation motivated እንድሆን ያደርገኛል ማለት ነው። አንድ mindset ኤ ሲስተካከል benefit ኡን የቋንቋውን ጥቅም ደግሞ ብችል ምን ይጠቅመዋል የሚለውን ነገር both internally or externally motivated እሆናለሁ። በውጭም ውስጥ motivate አለ። Reward ኡን እረዳለሁ። የማገኘው reward ምንድን ነው? ሽልማት ምንድን ነው? እንግሊዝኛ ቋንቋ በመቻሌ፣ አቀላጥፌ መናገር፣ አቀላጥፌ በመጻፌ፣ አቀላጥፌ እንደገና በምንድን ነው በማንበቤ፣ በማዳመጤ፣ በደንብ ማዳመጤ ላገኘው የምችል ተጨባጭ የ material ም ሆነ የ spiritual ም ሆነ የ mental ም ሆነ ጥቅም ምንድን ነው ብዬ ያን ከዘረዘርኩ በኋላ እነዚያ ጥቅሞች ምን እንዳገኝ ያደርጉኛል ማለት ነው። Motivation ምን እንዳገኝ motivation እንዳገኝ ሆነ መነቃቃት እንዲኖረኝ ያደርጉኛል ማለት ነው። አንዳንዱ ሰው እኮ እንግሊዝኛን የትምህርት አይነት ያደርገዋል እኮ፣ ልክ እንደሌላው የአይነት የትምህርት አይነት አለ አይደል? No፣ ከዚህ የዘለለ ብዙ ጥቅም እንዳለው ዘርዝራችሁ። ሶስተኛው method ነው። ምንድን ነው ሶስተኛው method? ምንድን ነው method? ምንድን ነው? መንገድ ወይም ስልት ማለት ነው አይደል? መንገዱ፣ ስልቱ። እንግዲህ እስካሁን እንግሊዝኛ ስማር ምን አለ ማለት ነው? ያከሰረኝ method አለ። Yes or no? ያከሰረኝ መንገድ አለ። Mindset ኤ ተስተካክሏል። አመለካከቴ፣ ስለ ቋንቋው ያለኝ አመለካከት፣ motivation ኑ ምንድነው የሚሰጠው ጥቅም ብዬ reward ኡ የማገኘው ጥቅም ምንድነው የምል ዘርዝሬ እነዛ ነገሮች እንድነሳሳ ያደርጉኛል። ከዚያ በኋላ ወደ መማሩ ልሄድ ነው አይደል? ምን አይነት method ብከተል፣ ምን አይነት ስልት ወይም መንገድ ብከተል ነው ቋንቋውን በቀላሉ እምማረው? እየተግባባን ነው ሲባል ከዚህ በፊት ስማርበት የነበረ method ከአንደኛ እስከ ኮሌጅ እስከ ዩኒቨርሲቲ አክስሮኝ ከሆነ ሌላ method መቀየር አለብኝ። ምክንያቱም ድሮ ስሄድበት በነበረ መንገድ እየሄድኩኝ እንቅፋት የሚመታኝ ከሆነ መንገድ መቀየር አለብኝ ማለት ነው። Yes or no? ስለዚህ መንገዱን መቀየር ያስፈልጋል። እነዚህ ሶስት ነገሮች አሉ። መንገዱን ስትቀይረዋለህ። መንገዱ ምንድን ነው? Immersion፣ consistency፣ courage ና ምንድን ነው? Passion። እነዚህ ሶስት ነገሮች፣ አራት ነገሮች መኖር አለባቸው ማለት ነው። ስለዚህ መንገድ መቀየር አለብኝ። አስተማሪው classroom ውስጥ ገብቶ ካስተማረኝ በኋላ ነገ እስኪያስተምረኝ መጠበቅ የለብኝም። በዚያ ነገር ማውራት አለብኝ፣ መጻፍ አለብኝ። ማን ሳይለኝ? አስተማሪው ሳይለኝ፣ ሳያዝዘኝ ራሱ ማለት ነው። Yes or no? ራሴ ማውራት አለብኝ፣ መጻፍ አለብኝ፣ immerse ማድረግ አለብኝ። ቀጣይነት ባለው መልኩ ዛሬም ነገ መነገ ወዲያ ቀጣይነት ባለው መልኩ lifelong learner መሆን አለብኝ። ሁልጊዜም ተማሪ መሆን አለብኝ። Is that okay? ከዛ ድፍረቱ ወኔው ይኖረኛል ማለት ነው። ምን ለማድረግ? ወጥቶ ለማውራት፣ ስህተት ለመስራት፣ የሰዎችን opinion፣ የሰዎችን judgment እንደዚህ ማቃጠል ማለት ነው። Understand? እሱን ስታረግ፣ passion ኑ ሲኖርህ፣ እነዚህ አራት ነገሮች በአንድ ላይ ሲደማመሩ ከዚህ ነገር ጋር ቋንቋውን በአጭር ጊዜ ውስጥ ትችላለህ ማለት ነው። ይህን ቪዲዮ ሰምቶ የማይነቃቃ ሰው ካለ ይደውልልን። በዛውም ቡና ጠጡ መልእክታችን ነው። Bye everybody.